ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ደግሞ ወይዘሮ ሜላት ፋብራ፣ እንግዲህ የስዊዘርላንድ ስም ስለሆነ ልሳሳት እችላለሁ። ለማንም ታስተካክያለሽ እና የሚገርም ታሪክ እየነገርሽን ያቋረጥኩሽና የሆነ እንግዲህ ሐሰተኛ ነቢይ ወይም ደግሞ አንቺ የበኣል ነቢይ ብለሽ ነው የጠራሻቸውና ከነሱ ጋር ግንኙነት እንደፈጠርሽ ከዛ ወደ ኢትዮጵያ ነይ እንደተባለሽ ከእህትሽ ጋር ለመምጣት ዝግጅት ላይ ሆነሽ ነው ያቋረጥኩሽ።
አዎ፣ ከዛ ወደ ኢትዮጵያ መጣን። እህት አለችኝ እዚያ ገብታ ሶስት ልጆች አዎ፣ እህት አለችኝ እና እሷ በኦርቶዶክስ ሃይማኖት ናት፣ የኦርቶዶክስ ሃይማኖት ተከታይ ናት።
ሌላ ሶስተኛ እህት።
እሷ ተቀበለችን። እሷ ቤት አርፈን ወደ አዋሳ ከእህቴ ጋር ተነስተን ትኬት ቆርጠን።
አሃ፣ አዋሳ ነው ያለው ያ።
አዎ፣ አገልጋዮች ያሉት አዋሳ ነው። እና ትልቋ እህታችንን ይዘን እኔና እህቴ ሆነን አዋሳ ሆቴል ተከራይተን ሄድን ማለት ነው። በወቅቱ የነበረው ሆቴል South Eastern
አዲስ okay፣ South Eastern
የሚባል አዋሳ ላይ ያለ ትልቅ ሆቴል ነው።
አዲስ ሆቴል ነበር።
አዎ፣ አዲስ ሆቴል ነበር እና እዛ ተቀበሉን። እዛ reserve አድርገን ገባን እና በሚገርም ሁኔታ እነዛ ሰዎች ጋር communicate አደረግን። መጡ ወደ ሆቴላችን። በመጡ ጊዜ አብረን እንበላለን፣ አብረን እንጠጣለን፣ አብረን ያለውን ነገር ሁሉ እንካፈላለን። ከዛ አንድ ምሽት እነሱ ጋበዙን። በቤታቸው ደግሞ ሄደን አብረናቸው እንድንጸልይ ወደ ቤታቸው ሄድን። እነዚህ ባልና ሚስቶች እንደገና አንድ ጓደኛ አላቸው። እሱም ደግሞ ያገባ ነው እንዳልኩ የስምንት ልጆች አባት ነው። ወደዛ ሄድን። ሌሊቱን እየጸለይን እንድናድር ጠየቁን። ከዛ ሄድን። በእውነት በጣም ሰው አምኖ መሄድ ማለት ዛሬ ላይ በጣም ይገርመኛል። ጌታን አምነን የማናቀው በስልክ ነው የምናውቃቸው። ጌታን አምነን ነው እኛ የተከተልናቸው እና በዛ ስፍራ ላይ በቤታቸው ጸሎት ጀመርን ሌሊቱን ማለት ነው ሳንተኛ።
አዳር ነው የሄዳችሁት?
አዳር ነው የሄድነው ለጸሎት። መተው ወሰዱን በባጃጅ። ቅርብ ነበር ቤታቸው ከሆቴሉ። እዛ ድረስ ሄደን መጸለይ ጀመርን። ሌሊቱን እየጸለይን አደርን። ሌሊት ላይ አልጋቸውን ሰጡን። አልጋቸው የባልና ሚስቶቹን አልጋ ሰጡን። እኛ መተኛትም አልቻልም፣ የማናውቀው ስፍራ ስለነበረ እኔና እህቴ መተኛትም አቃተን። ከዛ ነጋ። ቀጥታ ባጃጅ ጠርተን በሉ ደህና ዋሉ፣ እንገናኝ እንግዲህ ሆቴል እንድትመጡ ከዚህ በኋላ ብለን እኔና እህቴ ተሰነባብተን ወደ ሆቴላችን በባጃጅ ሄድን ማለት ነው። ከዛ እንዲህ እያልን ቢያንስ ወደ 2 ሳምንት በሆቴሉ ላይ አንድ ሳምንት ቢሆን አንድ ሳምንት እላለሁ እዛ ስፍራ ላይ ቆየን። እነሱም ይመጣሉ፣ አብረን እንበላለን፣ እንጠጣለን፣ ቃልን ያወሩልናል፣ እንካፈላለን። እንዲህ እያልን መጨረሻ ሰዓት ላይ አንድ ቀን መጡ ባልና ሚስቶቹ። አንድ ልጅ አላቸው። ያም ነቢዩም ብቻውን ነው፣ አብሯቸው ከነሱ ጋር ነው። ወደ ክፍላችሁ ወደ ተከራያችሁት ክፍል እንውጣ አሉን። እሺ ብለን ወጣን። ዘይት ይዘዋል። እንግዲህ አሁን መልእክት አለኝ፣ ሶስት ጊዜ የተነገረኝ መልእክት አለኝ አለችኝ። ይቺ እህት ነቢይት፣ አንቺ ነቢይ ነሽ አለችኝ እና ገረመኝ። ያው ነቢይ ምን እንደሆነ በወቅቱ በእውነት ነው የምልህ አላውቅም። እኔ መንፈሳዊ እውቀትም አልነበረኝም። አንቺ ግን ነቢይ ነሽ፣ ዛሬ እንቀባሻለን አለችኝ። ተንበርከኬ ተባልኩ። መሀላቸው ተንበረከኩ። ዘይት ጭንቅላቴ ላይ አፈሰሱ። ከዛ እጃቸውን ሶስቱም ጭነው ነቢይነቱን አጸደቁ በጭንቅላቴ ላይ። ያንን ተቀብዬ ብድግ አልኩኝ። አሁንም እነግርሻለሁ ነቢይ ነሽ ብላ ሶስት ጊዜ እየደጋገመች መንፈስ ቅዱስ ይናገረኛል እያለች አለችኝ። አይ እንግዲህ ጌታ ካለ እንግዲህ እሺ እቀበላለሁ ብዬ ተቀብዬ እነሱንም ሰላም ብዬ ተሰነባብቼ ወደ ሆቴላችን፣ እኛ በኝታ ቤት ስለነበር በሉ ሰላም ሆኑ ብለን ተሰነባብተን እነሱ ወረዱ፣ እኛ ቀረን። በጣም የሚገርመኝ ነገር ምንድን ነው፣ ለደቂቃ ያንን ትንቢት በላይ ላይ ካጸደቁ በኋላ እኔ ምድሪቷ ሊችለኝ አልቻለም። በቃ ትቢት
አይ የሆነ ነገር ገብቶ
የሆነ ነገር ነው የገባብኝ። በቃ እንደው ከሚገርም በቃ ምድሪቷ እንደው መራመድ አቃተኝ።
አሃ፣ feel የምታደርጊው ነገር ነበር።
በቃ ትቢት፣ በትቢት ተሞላው። ከኔ ማንም ከኔ የበለጠ ሰው የለም። በቃ ከኔ በቀር ማን እናንተ በቃ ከኔ በቀር ሰው የለም። በቃ እንዴት ብዬ ልንገር፣ አማርኛ አይገልጠውም። እና በእውነት ዛሬ ላይ ሳስበው የእግዚአብሔር መንፈስ ቅዱስ ነው። የእግዚአብሔር መንፈስ የትሁት መንፈስ ነው። የእግዚአብሔር መንፈስ የዝቅታ መንፈስ ነው። እና ዛሬ ላይ ይሄንን ሳስብ የቃሉ እውቀት ቢኖረኝ ኖሮ በዚህ ለየው ነበር፣ ግን የቃል እውቀት አልነበረኝም። ይሄ ነውና ከዛ እነሱም ሄዱ። እኔም እህቴ ነበረች። እህቶቼ ሁለቱ እህቶቼ ከኔ ጋር ነበሩ። እነሱ ሲወጡ እኔ ቤት ቀረው። እዛም ሆቴል ውስጥ መጽሐፍ ቅዱስ ማንበብ ሆነ ማንበብ ሆነ ማንበብ ሆነ። በቃ እንደው በቃ የሌለ ነገር ነው የመጣው ወደ ህይወቴ። እና በዚህ መልኩ እንግዲህ ተመልሰን ከሐዋሳ ወደ እህቴ ቤት ተመለስን። ማለት ከነበርንበት ከሐዋሳ ወደ አዲስ አበባ መጣን እህቴ ቤት። በዛ ቆይታችንን ጨርሰን እኔና እህቴ ወደ ስዊዘርላንድ ተመለስን ማለት ነው። ፋሲካ ነበር። ፋሲካን ከርመን ነው ወደ ስዊዘርላንድ የተመለስነው። ከዛ በስዊዘርላንድ እንግዲህ ያኔ ነው እንግዲህ ህይወቴ የጀመረው አገሬ ስገባ ነው።
አሃ፣ ምን ሆነ?
እንግዲህ ለመጀመሪያ ጊዜ ወደ ስዊዘርላንድ ስገባ አንድ ማለዳ ሰማይ ላይ ያየሁት ትልቅ አይን አየሁ። በጣም ትልቅ አይን እና ፎቶ አነሳዋለሁ። ፎቶ አነሳለሁ።
የሰው አይን ነው ምንድን ነው?
በጣም በቃ አይን ነው አይን።
አይን ሆኖ ትልቅ የሆነ።
እንደዚህ ሁለት አይን እንደዚህ?
አንድ።
አንድ አይን ነው።
አንድ አይን ነው ትልቅ። እሱን አየሁ። ከዛ በናቴሌ ፎቶ አነሳሁት። አነሳሁና ለአገልጋይ
ፎቶ ስታነሹ ይነሳል?
አይነሳም እንጂ ለኔ የሚታየኝ አይን ነው።
ግን ፎቶ ስታነሹ አይነሳም።
ለኔ የሚነሳ መስሎ ነበር የመሰለኝ። ግን ለቤተ ክርስቲያን ውስጥ ያገለግል የነበረ አንድ ወንድም ነበር። ለሱ ደወልኩለትና ይኸውልህ post አረግልሃለሁ አሁን ዋትዛፕ ላይ አይን አየሁ ሰማይ ላይ አልኩት። ስልክለት ሜላት የሚታይ ነገር የለም ሰማይ ነው ይለኛል። ከዛ ኧረ እባክህ በደንብ ይለዋለሁ። አሁን no no ሜላት ምንም ነገር የለም ይለኛል። አይ እንግዲህ እኔ ጋ ነው የሚታየው አንተ ጋር አይደለም ብዬ በቃ ምንም አላልኩም። እሺ ወንድሜ ብዬ ከዛ ሲቀጥል እንግዲህ እንዲህ እያለ ቤተክርስቲያን መሄድ ጀመርኩ። ቤተክርስቲያን ሲሄድ ያንን አይን አሁንም አሳየዋለሁ። ኧረ እባክህ ተመልከት።
አንቺ ግን ስልክሽ ላይም ይታይሻል?
ስልኬ ላይም ይታየኛል ያነሳሁት ፎቶ እና ለሱ ግን አይታየውም። እና በዚህ መልኩ በቃ እንግዲህ ካልታየህ ለኔ ነው የታየኝ ብዬ ለኔ የመሰለኝ የእግዚአብሔር አይን ብዬ ዘጋሁ ማለት ነው ለኔ። እና በዚህ መልክ በቃ ቤተክርስቲያን ላይ choir ነበር የማገለግለው፣ እዘምር ነበር። ቤተክርስቲያን ላይ group ነበረን፣ የ choir group፣ እዛ ላይ እዘምር ነበር። በዚህ መልክ አገለግል ነበር ጌታን። እንዲህ እያልኩ እየተመላለስኩ ነበር የማገለግለው። 45 ደቂቃ እየነዳሁ ነበር የምሄደው። በርን ላይ ነበር፣ እዛ እያገለገልኩ ነበር የምኖረው። እና መጨረሻ ላይ እዛ እየተገለገልኩ ሳለ ህይወቴ እየተቀየረ መጣ። ማለት በጣም መንፈሳዊ ሰው መሆን ጀመርኩ። እጾማለሁ። ምጾመው አንድ ሁለት ቀን ሳይሆን ከሰኞ እስከ አርብ ነው። ቃል በጣም አነባለሁ። በቃ ህይወቴ መንፈሳዊ ህይወቴ በጣም እያደገ መጣ። ማለት ወደ ጌታ በጣም ቀረብኩ ብዬ ነው ያሰብኩት። ዛሬ ላይ በጣም መጽሐፍ ቅዱስ አነባለሁ። በቃ ከቤት አልወጣም፣ ከቤት አልወጣም። እንዲያውም ሲቀጥል ምን ይሆናል፣ ቤተክርስቲያን ሁሉ መሄድ አስጠላኝ ማለት ነው። ተቀመጥኩ ቤቴ ማለት ነው።
2 አመት።
2 አመት።
2 አመት ሙሉ።
ተቀመጥኩ ቤተክርስቲያን። በቃ ቤተክርስቲያን ዘጋሁ እና ቤቴ መቀመጥ ጀመርኩና ቃል ማንበብ እጾማለሁ እጾማለሁ እና ለራሴ ምንም የማውቀው ነገር የለም። ዛሬ ነው የሚገርመኝ እንጂ በዛን ወቅት እኔ ለራሴ ለውጤ ምንም አይገባኝም ነበር። እና እንዲህ እያለ አንድ ወቅት ስጾም ጾሜ እንደዚህ መኝታ ቤቴ ገብቼ እየጸለይኩ እያለ የሆነ ብርሃን ገባ። ብርሃን ገብቶ ነጸብራቅ ግድግዳዬ ላይ አበራ። ከዛ ብርሃኑ በቃ መግለጥ የማልችለው ብርሃን ነው። ከዛ ምንድን ነው ብዬ ቀና ብዬ ሳይ ይሄ የእግዚአብሔር ሕልውና ነው አልኩኝ። በቃ በራሴ አሁን ደወልኩኝና ለእነዚህ ነቢዮች አሁንም contact ስላለኝ አዎ፣ እንዴት ነው የሁላችሁ ብርሃን ነገር በግድግዳዬ ላይ መጣ፣ ምንድን ነው ይሄ ነገር ብዬ ስላቸው እነሱም የመለሱት የእግዚአብሔር ሕልውና ነው አሉኝ።
እዚህ ኢትዮጵያ።
እንግዲህ ያው ህይወት እየጀመረ ነው፣ ወደ ነቢይነትሽ ጌታ እየተገለጠ ነው ይሉኛል። እሺ ብዬ እንጸልይና እንዘጋለን። እንዲህ እያልን ሲቀጥል መኝታ ቤቴ እንግዲህ ሳሎን መኝታ ቤቴ ላይ ነው፣ ፎቅ ነው የምኖረው እና ሁለተኛ ፎቅ ላይ ስወርድ ደግሞ ግድግዳዬ ላይ ማየት እጀምራለሁ። መላእክቶች በስነ ስርዓት ልብስ ለብሰው ቀሚስ ለብሰው፣ እኛ እንደምናስበው የጨለማው ምድር ትንሽ የጨለማው ዓለም ሰይጣን እኛ የሚመስለን ጥፍሩ ምናምኑ አይደለም እና በስነ ስርዓት ነጭ ልብስ ለብሰው መላእክት ነው የሚመስሉት እና ግድግዳዬ ላይ ይመጣሉ።
በቃ እንደ ፎቶ ነው የማያቸው። በረንዳዬ እንዲህ ወለል ስለሆነ ወለሉ ላይ ሁሉ አያቸዋለሁ። ማየት ጀመርኩ ማለት ነው፣ አይኔ እየተከፈተ። ሲቀጥል ኩሽናዬ ላይ ሳበስል ሉሲፈር ይመጣል። ልክ እንደ ኢየሱስ መስሎ ቀሚሱን አድርጎ ጸጉሩን ለቆ ነው የሚመጣው። በቃ በጣም የሚገርም በጣም የሚገርም ነው በጣም። እና ለኔ ኢየሱስ ነው።
ይሄ ሉሲፈር ማለት ዋናው ሰይጣን ማለት ነው።
ዋናው።
እሱ ልዩ ነው። ስታዩ ስትመጪው feel ታውቂዋለሽ የተለየ መሆኑ።
አዎ፣ በቃ ልክ የኢየሱስን መልክ ይዞ ነው።
ከመላእክቶቹ ይለያል። ከአጋንንቶቹ ይለያል።
አዎ፣ በቃ የኢየሱስን መልክ ይዞ ነው የመጣው። ጸጉሩን ለቆ አለባበሱ ነጭ ቀሚስ አድርጎ ባዶ እግሩን ነው በቃ። እና ምግቤን ሳበስል በቃ አየዋለሁ እና እንዲህ ምን በቃ ማለት ዛሬ ላይ ነው የሚገርመኝ እንጂ በወቅቱ ምንም የሚገርመኝ ነገር የለም። ምክንያቱም ለኔ ኢየሱስ ነው ለኔ መሰለኝ። እና እንዲህ ስል ምግብ አበስላለሁ፣ እጾማለሁ፣ ጸልያለሁ። ግን አንድ ወቅት ላይ ምን ይሆናል፣ ምግብ እንኳን ቆሜ ማብሰል ያቅተኛል። ማለት
ከዛ በፊት ምን ይሆናል ላስታውሳት ብዬ ነው። አንገት የተለያዩ ሰዎች አንገትን
ትክክል
ታያቸው ነበር። አዎ እኔ
አዎ፣ ከዛ በፊት የረሳሁት ነገር ከገባው በኋላ ያንን አይን ካየው በኋላ ልክ እኛ ወደ በረዶ ዓለም ወደ በረዶ ወራት መግባችን ነበርና በረዶ ይዘንብ ነበር። በስሱ መስታወት ላይ ይወጣ ነበር በረዶ ሲወርድ ማለት ነው ሀገራችን። እና የሰው ጭንቅላት ነበር የማየው። በረዶ እንደዚህ ወርዶ ያ በረዶ ልክ እንደ ስዕል ሆኖ ፎቶ እንደተለጠፈ ሆኖ መስኮቶቼ ላይ የሰው ጭንቅላት ነው የማየው። የየዓለማቱን የጃፓን፣ የስፓኒሽ በቃ የጭንቅላት አይነት ነው የማየው። የሰው ጭንቅላት።
በጣም አስፈሪ ነው።
በጣም የሰው ፎቶ ነው የማየው። እና ደውዬ አሁንም እነግራቸዋለሁ። ይሄም አሁን መንፈሳዊ እንደሆነ በቃ ዓይንሽ እየተገለጠ ነው፣ በቃ ነብይ ልትሆኚ ነው ይሉኛል። እና ያንን እቀበል ነበር በቃ። እና በዚህ መልኩ ነበር። አመሰግናለሁ።
በሰውነቷ ላይ እነዛ
የነበሩት መስኮት ላይ አያቸው የነበረው መስታወት ላይ አያቸው የነበረው ልብሴ ላይ መውጣት ጀመሩ።
አዎ፣ ከዛ ወርደው ከመስታወት ነው።
No፣ መስታወቱ ላይ እንዳሉ ሆኖ እኔ ላይ ደግሞ ልብሴ ላይ ይወጡ ጀመር። ይሄ እንዴት ነው?
አንገታቸው ብቻ ማለት ነው።
አንገታቸው ብቻ ጥብቅ ጥብቅና ስራመድ ይንጠባጠባል መሬት ላይ እየተንጠባጠበ ሲቀጥል ሰውነቴ ላይ እና ሌሊቱን አላድርም። በቃ ማከው ማከክ በጣት ታኮ የምትደርስበት አይደለም። በቃ ከአይምሮ ውጭ በጣም በቃ የሚወጣው የትኛውም የሰውነቴ ስፍራ ላይ ነበር የወጣው።
ያሳክክሻል።
በቃ የማትለየው ስፍራ ላይ ሁሉ ነው የሚወጣው። እና ሌሊቱን አልተኛም። ስተኛ ገንዳዬ ውስጥ ውሃ ሞላና እዛ ውስጥ ነበር የምዘፈዘፈው ሌሊቱን ለማሳለፍ። በቃ ከማሳከኩ።
ለምን? Okay፣ እዛ ውስጥ ገቢ ይሻልሻል።
ትንሽ ይሻለኛል። ውሃው ቀዝቃዛ ውሃ ውስጥ ነው ገብቼ ሌሊቱን አድራለሁ ማለት ነው።
ባለቤትሽ?
ባለቤቴ ምንም በቃ አልጋዬ ላይ ሆኖ እሱ ይተኛል።
ገብቶት ማለት ነው።
እኔ ገብቼ አልጋው ገንዳ ውስጥ
ትነግሪው ነበር ይሄ የምታየው ነገር ይሄ እንደዚህ?
አልነግረውም።
ለምን?
አልነግረውም። ምክንያቱም የመንፈሳዊ ዓለም ለኔ እስኪገባኝ ድረስ ያ የተባለው እስኪገለጥ ድረስ ለእኔ መጠበቅ እንዳለብኝ።
አሃ፣ ስለዚህ አንቺን በዚህ የሆነ ነገር አሟት ነው ምናምን ብሎ
አዎ፣ በዚህ መልኩ ነበረ የሚያየው የነበረው።
እሱንም ደግሞ እንትን ታደርግ ነበር እንጂ ከእሱ ጋር አብራ እንዳትተኛ የሚያደርጋት ነበር መንፈሱ።
አሃ፣ እንደዛ okay።
አዎ፣ ወደዛ ልመጣ ነው። እና መንፈሱ ከዚህ ሲቀጥል ሌሊት ላይ ከሱ ጋር ራሱ እንዳልተኛ ማለት ባሌን እንድጠላው አደረገኝ። እና ይሄ መንፈሳዊ ባል የሚባል አለ። ያ መንፈሳዊ ባል ሌሊት ይገናኘኝ ነበር እና ካልጋዬ ስነቃ ልክ ማንም ሴት ግንኙነት አድርጋ እንደሚፈሳት ይፈሳኝ ነበር እና ባሌ ያስጠላኝ ነበር። ልክ ባሌ ሲገናኘኝ የሚመስለኝ ልክ ሰው እንደሚደፍረኝ በዛ መልኩ ነበርና ባሌ ያስጠላኝ፣ ፍላጎት ምንም የለኝም።
በኢየሱስ።
በኢየሱስ በጣም። እና በዚህ መልኩ በእንደዚህ ውስጥ አለፍኩኝ። ከዛ ሲቀጥል እንግዲህ አንድ ሌሊት ተኝቼ ትዝ ይለኛል። ይሄ አንድ ወቅት ላይ ነው። እዛው በዛን ጊዜ ሌሊት ላይ ተኝቼ ሆስፒታል ውስጥ ነው የማድረው። በህልሜ ሆስፒታል ደንበኛ ሰው ኦፕሬሽን ተደርጎ የሆነ ግሉኮስ ይዞ እንደሚራመደው የኦፕሬሽን ልብስ ለብሶ በስነ ስርዓት አያለው በህልሜ። እንዴ ምንድን ነው ብዬ ህልሜ ላይ ነው። ልክ ስነቃ ምን ይሉኛል፣ መለኮታዊ ጸጋ ተከልንልሽ አሉኝ።
ማ?
የመናፍስቱ ዓለም
አሃ፣ በጆሮሽ ሰማሽ?
አዎ፣ ይናገራሉ።
አሃ፣ ይናገራሉ።
ይናገራሉ። እና መለኮታዊ ጸጋ ተከልንልሽ ነው የሚሉኝ። ከዛ በጣም እገረምና መለኮታዊ ጸጋ ምን እንደሆነም አላውቀውም። በእውነት አላውቅም ምን እንደሆነ ራሱ መለኮታዊ ጸጋ።
ያረጓታል ኦፕሬሽን እንደ ኦፕሬሽን ጨረር ነገር የለም እንደሱ ነው የሚያስገቡብኝ ትላለች።
አድርገው እና ሲቀጥል ያንን ኦፕሬሽን ከሆነ በኋላ ይሄንን ድምጽ ከሰማው በኋላ ምሽት ላይ ይመጣሉ። በመስኮቴ በኩል ነጫጭ ልብስ የለበሱ ሰዎች ይመጡና ላዘር ይዘው ሆዴ ውስጥ ነው የሚለቁት ላዘሩን። ይሄ ላዘር ጨረር ሆዴ ውስጥ ይለቁታል። ወደ አንድ 45 ደቂቃ ይሆናል የሚቆዩት። እኔ ግን አዎ፣ እኔ ብርድ ልብሴ ውስጥ ተሸፍኜ እንዲህ ነው የማየው።
45 ደቂቃ ሙሉ
በቃ ተሸፍኜ እንቀጠቀጣለሁ፣ ላብ በላብ ነኝ። ፍርሃቴ ለጉድ ነው። ግን ያን የሚለቁት ውስጤ ይቃጠላል፣ ሆዴ ይቃጠላል፣ ይሰማኛል፣ ያቃጥለኛል።
ይሰማሻል፣
ከዛ ያንን አድርገው እያየው በስነ ስርዓት ባሌ ተኝቷል፣ እኔ ከጎኑ ተኝቼ ነው ይሄን የሚሰሩት።
ራእይ ሳይሆን እያየሽ ነው።
ከዛ ይሄን አድርገው እነሱ ይሄዳሉ። ሲነጋ ወላ መለኮታዊ ጸጋ ተከልንልሽ ይሉኛል። እንደገና ያንን ቃል ይዤ እኔ ወዲያው ቃሉን ይዤ ወደ ነቢያቶቹ ነው የምደውለው። እነሱም ይሉኛል ያው መለኮታዊ ጸጋ ነው፣ አዎ ትክክል ነው ይሉኛል። እነሱ confirm ያደርጉኛል ማለት ነው።
Okay፣ ተባብረው ነው ይሄን የሚሰሩት ማለት ነው።
በቃ እና በዚህ መልኩ ሲቀጥል እንግዲህ ያ መለኮታዊ ጸጋ የተባለው ልክ ስነቃ ማለዳ ላይ የሚገለባበጥ ነገር ሆዴ ውስጥ እንደ አውሬ፣ ዛሬ ላይ የምለው አውሬ ነው እንግዲህ።
እንደ ጽንስ ማለት ነው።
እንደ ጽንስ ይገላበጣል። ሰዓት እየጠበቀ ነው የሚገላበጠው። እና ሲቀጥል ምን ይሆናል? ያስምጠኝ ጀመር። ልክ ሴት ልጅ የደረሰች አራስ ልትወልድ የገባች ያስምጠኛል። የሚያስምጠኝ ደግሞ ሰዓቱን አላቆም ወይ ከባሌ ከልጄ ጋር ሆኜ ሳሎን ላይ ቁጭ ብዬ ይመጣል። ይመጣና ሊያስምጠኝ ስል አፌን ይዤ እየሮጥኩ ወደ ክፍል እገባለሁ፣ ለማማጥ ማለት ነው። ባሌ ልጄ እንዳያዩኝ ተደብቄ አመጥ ነበር እና እማምጠው ካማጥኩ በኋላ የማገኘው ነገር የለም፣ ግን ያስምጠኛል እ እ ያረገኛል። በቃ የሚወጣ ነገር የለ፣ የሚገባ ነገር የለ፣ በቃ ማስማጥ ነው። እና ያንን እንደዛ እያልኩኝ ቀጠልኩ። አሁንም ለነሱ ነው የምነግራቸው፣ እነሱም
እዛ ያሉ ቤተክርስቲያን ሰዎች አታማክሪያቸው?
ማንም፣ ምክንያቱም ቤተክርስቲያን ላይ ዘግቻለሁ። ቤት አስቀምጦኛል። ዘግቻለሁ። በቃ ብቻዬን ነኝ አሁን። ብቻዬን አግኝቶ ሊውጠኝ ይሄ ነው ሀሳቡ። እና በዚህ መልኩ በጣም ስጨነቅ የምደውለው ለእህቴ ነው። ለነሱ ነግራቸዋለሁ።
እሷ ግን ምንም የሆነችው ነገር የለም። አንቺ ጋር ብቻ ነው ይሄ የሆነው።
ይሄ ብቻ እኔ ጋር ብቻ ነው። እና ምን ይሆናል፣ ለነዚህ ነቢያቶች አሁንም እደውላለሁ። በዚህ መልኩ ይነግሩኛል። ትክክል ነው፣ መለኮታዊ ጸጋ አለ ይሉኛል። እኔ ያንን confirm ካረጉኝ አይ በቃ እንግዲህ መንገዱ መሆን ያለበት ይሆናል ብዬ ነው የማስበው፣ እንደ ሰው ማለት ነው። እና መጨረሻ ላይ ለእህቴ ነው የምደውለው። ደውልና ይኸውልሽ ነፍሴ ተጨነቀች፣ መጽሐፍ ቅዱስ ሳነብ መጽሐፍ ቅዱሱን ቅደጂው ይለኛል። ነፍሴ በቃ እንዲህ በአፌ የምትወጣ ነው የሚመስለኝ ጭንቀቴ። እና በቃ በጣም እጨነቃለሁ። በጣም ነው የምጨነቀው ከሚገባው በላይ። ደስታ የለኝ፣ ሰላም የለኝ፣ እረፍት የለኝ። በቃ የሚገርም ህይወት ነበር ያሳለፍኩት። ከዛ ሲቀጥል እንግዲህ እህት ነቢይት ሀና ፓሪ ፈረንሳይ ላይ ትመጣለች። እንግዲህ እህቴ የኔን መጨነቅ አይታለች። አንዲት እህት ዳግማዊት የምትባል ፓሪስ ላይ የምትኖር እህት ነበረች እና ኤደን እህቴ ሀናን በቻነል ላይ ታያታለች ምስክርነቷን እና ትጠብቅ ነበር። አንድ ቀን እቺ እህት ወደዚህ ምድር ብትመጣ አገኛታለሁ ብላ። እና ነቢይት ሀና ወደዚች እህት በ church ተጋብዛ ወደ ፈረንሳይ ትመጣለች። እንደው እሱም ባጭሩ እሷ እንድትገልጥ።
Okay፣ እሺ። ወደዛ ምድር መጣሁኝ እኔ ያው ለአገልግሎት ማለት ነው። እግዚአብሔር ነው የላከኝ ወደዛ ምድር። ልክ ሲሄድ እቺ የእሷም እህት ኤደን ከነሱ አገር ወደ እሷ መጣች ተጠርታ፣ ለዚህ ኮንፈረንስ አንቺን ተገኚ ብላ እቺ ልጅ ጠራች ማለት ነው። ስለዚህ እዛ ቦታ ላይ እንግዲህ እሷ መጣች ማለት ነው። አጠር አድርጌ ለመናገር እህትየዋ መጣች። እዛ አብረን አደርን። በማለዳ ጸሎት ስንጀምር ያው ሁሉም ጋር ያለው መንፈስ ተገለጠ ማለት ነው። በእርግጥ ባገለገልኩበት ቦታ ሁሉ እየተከፋፈለ ነበር ሰው። በዛ ሰዓት እኩል ሰው ይከፈላል። ጸሎቱን ሲያዩት ይደነግጣሉ።
አይተህ የማታውቀው አይነት ጸጋ ስለሆነ ለሰው ሁሉ ትንሽ ከብዶት ነበር። ምክንያቱም ሁሉም ሰው ነበር የሚጮኸው ያለው። እና ለዛን ቀን ያንን ፈውስ ስላየች እህቷ እኔ ላይ እንዲህ አይነት እኛ ላይ እንዲህ ከተከሰተ እሷ ጋር ምንድን ነው ያለው እስኪ ለመለየት ያስፈልጋል ብላ ወደ እነሱ አገር ጋበዘችኝ ማለት ነው። እኔ ሌላ ቦታ ነበር የተጋበዝኩት፣ ያ ዝግ ሆነ። ግን እኔ ጌታ ሲሄድ ለየብቻ ቁልፍ ሰጥቶኝ ስለነበር፣ አንድ ቁልፍ ለብቻ ደግሞ ለይቶ ሰጥቶኝ ስለነበረ ያች ለካ የተለየችው ቁልፍ የነሱ አገር ናት። ከአውሮፓ እኔ ሲሄድ ጌታ ወደዛ ምድር ሲልከኝ ሳይክል የምትነዳ ሴት መጀመሪያ አሳየኝ። እዚህ ምድር ትሄጃለሽ አለኝ። ስድስት ቁልፍ ነው የሰጠኝ። የመጀመሪያ ሶስቱን አንድ ላይ ሰጠኝ።
በራእይ ማለት ነው።
አዎ፣ ሁለት ለብቻ ሰጠኝና አንድ ደግሞ ለብቻ ሰጠኝ። ስድስት ቁልፍ ነው የተቀበልኩት። ስለዚህ የት እንደሆነ ባላቅም ሲሄድ ያው ሁሉም ሰው የሚያውቀው ነው። መጀመሪያ ተናግሬ ስለነበር ስንሄድ ያችን ያየኋትን ልጅ ሳይክል እየነዳች ከአውሮፕላን ማረፊያ ሲወስዱኝ አየው የደረስኩበት ምድር ላይ ኖርዌይ ማለት ነው። እንግዲህ ከኖርዌይ ወደ ቤልጅየም ከዛ ጀርመን ሶስቱን አንድ ላይ ነው የሰጠኝ። ከዛ ደግሞ ጣሊያን ሀገርና ፈረንሳይ ሁለቱን አንድ ላይ አደረገ። እቺን ሀገር ግን ለብቻ አንድ ቁልፍ ነው የሰጠኝ። ለካ እሷ የወጣች ከአውሮፓው የተገነጠለች ሀገር ነችና እኔ የማውቀው ታሪክ የለም። ግን የሚሄደው ሌላ ሀገር ላገለግል ልሄድ ነኝ ተጠርቻለሁ። ያ መስመር ይዘጋና እህቷ በጋበዘችኝ መሰረት ወደ እነሱ ሀገር ሄድኩ ማለት ነው። ልክ ስደርስ እሷ ትጸልያለች፣ ታያለች፣ እይታው ስላላት ለእህቷ አንዳንድ መልእክቶችን ታስተላልፍ፣ የምታየውን ነገር በምድሪቷ ላይ በምናምን ልክ ነኝ አይደል?
ምንድን ነው እሱ ንገሪን፣ አልነገርሽም።
አዎ፣ ለምሳሌ ህልም በፊት ለፊት ለምሳሌ ፎቶ ትልክልኝና ፎቶ ስትልክልኝ እስቲ እዚህ ሰው ላይ ምን አለ ትለኛለች።
እህትሽ?
አዎ።
ስለዚህ ፎቶ አምጥቶ ፎቶውን ስታይ የሆነ ነገር
አዎ፣ ሰውየው ላይ በግንባሩ ላይ የተቀመጠ መንፈስ አያለሁ።
አዎ፣ ታውቀዋለች።
መንፈስ አይቼ እዚህ ላይ እንደዚህ አለ፣ እዚህ ላይ እንደዚህ አይነት መንፈስ አለ ማለት የማየውን የምስል እና ይሄ ነው ብዬ የእባብ መንፈስ ከሆነ እባብ ነው ላለው እናገር ነበረ ማለት እይታው ነበር።
ስለዚህ አንቺን ነብይ አድርገው ወስደውሻል።
በዚህ መልኩ።
ግን እዚህ ላይ አሁን ያኔ ስትቀቢ ማለት ነው እነሱ ዘይት ሲያፈሱብሽ እህትሽ ላይ አላደረጉም፣ አንቺ ላይ ብቻ ነው።
እኔ ብቻ።
ስለዚህ ይሄ ነው መንፈሱ ያገኘሽ ያን ጊዜ ነው ማለት ነው።
አዎ።
እኔ ነው ያገኛት። አዎ፣ ያ እንትን ያለ ቢኖርም ለየት ያለ ነገር እሷ ላይ ነው የመጣ። እኔ የሚመስለኝ መጀመሪያም ያው ከቤተሰቡ የመጨረሻ ልጅ ናት። ያው እዛም ደግሞ ሌላ ችግር አለ፣ ያም ተጽዕኖ አድርጓል። እና ይሄኛው እነዚህ ነቢያቶች ደግሞ የዛ አባል ናቸው ብዬ አምናለሁ። ስለዚህ አይተውታል፣ እሷ ጋር ያ መንፈስ እንዳለ ያውቁታል፣ በደንብ አውቀውታል። ለዚህ ነው የራሱን ኪዳን ያደረገው ሉሲፈር፣ የራሱን ኪዳን ነው ያደረገው። ከዛ ምናልባት እነዚህ ሰዎች እኮ ላያውቁት ይችላሉ፣ የእግዚአብሔር ነው ብለው ሊሆን ይችላል፣ እኛ አናውቅም። ግን የአሰራሩ እንዲህ ነው የሄደው ሂደቱ። ከዛ በኋላ ልክ እዛ ምድር ላይ ስደርስ እህትየዋ ምን አለችኝ? እኔ እዛ ፈረንሳይ እና እህቴ ነብይ ነች አለች። እና በቃ ማገልገል አለች፣ መታወቅ አለበት። እነሱ የጠበቁት እንዲጸድቅ ነው። አሁን ነብይነቱ ጸድቆ እሷ ወደ አደባባይ አይደለም፣ አያውቁማ።
እንጂ አሁን ነፃ ለማውጣት አይደለም የመጣችው።
ነፃ ምን በምን በምንም መልክ አያውቁትም። ስለዚህ ምንድነው እያሰቡ ያሉት? እሷ በቃ አሁን እግዚአብሔር መንፈስ ነው እንድትወጣ እያስጨነቃት ነው የሚል ነው የተቀበሉት። ስለዚህ ልክ እኔ ሲሄድ እንዲጸድቅና ወደ አደባባይ እንድትወጣ ከዛ የእሷ ሀሳብ የእህቷ ከዛ በኋላ በቃ እንደ ያለችኝ ይሄንን መገለጥ ስታይ ግን በማግስቱ ደነገጠች እና ምን አለች?
ምን ሆነ አሁን? ምን
እነሱ ነፃ ወጧ። እዛ ቤት ውስጥ ነፃ የመውጣት ፕሮግራም ነበረ። ህዝቡ ነፃ መውጣት ጀመረ እዛ እና ነገሩ አስገረማት። ያው ከነፃ የሚወጡት አንዷ እሷ ስለነበረች ደስ አላት ነገሩ።
አልመጣችም እስካሁን አላገኘሻትም? እሷን?
እሷን አላገኘሁም። እህቷን ነው፣ ታላቅ እህቷን ማለት ኤደን ትባላለች፣ እሷ ናት። እና ደስ አላት። በቃ ያየችው ነገር በራሷ መንፈሱን ስለተረዳች አሁን እህቴ ግን ማግኘት አለብሽ ብላ ወሰነች። ከዛ ጥሪ ያደረገች ማለት ነው። ጥሪ ስታደርግ እህቷን ጠራች ወዳለችበት። ከዛ ሜላት መጣች። አብረው ሊቀበሉኝ ባቡር ጣቢያ መጡ ማለት ነው። እኔ ከባቡር ጣቢያው ስወርድ እህቴም እሷም ሁለቱም እህቶቼ እዛ አብረዋሉ ማለት ነው። ሜላት በቃ እንዲህ ነው የምትንቀጠቀጠው። ልሳን ትናገራለች፣ ልሳኑ ለጉድ ነው፣ ሃሌሉያ ትላለች። ግን መንፈሱ ልክ ስታይ በቃ መቋቋም አልቻለም። መንፈሱ ውስጡ ያለው እኔ ልትቋቋሙ
ግን አንቺ አሁን እሷን ስታይ እንዲህ በልሳን የተናገርሽ ምን የተሰማሽ ነገር ነበር ወይስ ምን አይተሽ ነው?
እኔ በስጋዬ አላውቀውም።
አታውቀውም።
አታውቂውም አንቺ? Okay።
አላውቀውም።
አዎ፣ በመንፈስ ለምክንያቱም ይኸውልህ እነሱ ይሄን ነብይነት የተቀበሉበት ዋናው ነገር እዚህ ታዋቂዎቹን አገልጋዮች ይቀበላሉ፣ እነሱ ያገኟቸዋል።
ያው በብዙ ተሳትፎ ስለሚያደርጉ ቤታቸውም ይሄዳሉ። እነኛ ምን ይሏቸዋል? ቤታችሁ ውስጥ መላእክት ሙሉ ነው፣ ቤታችሁ በመላእክት የተሞላ ነው፣ ታላቅ ነገር ነው እናንተ ቤት ያለው፣ ነብይ ናችሁ ይሏቸዋል። ስለዚህ ጸድቋል ይሄ ነገር።
ስለዚህ እናንተ ጋር የሚመጡ አገልጋዮች ግን
አገልጋዮች አዎ፣ በዚህ ውስጥ የምናየው መላእክት ነው።
አሁን ይሄ የሚታወቁ አገልጋዮች ናቸው።
በቃ የሚታወቁ አገልጋዮች ናቸው።
በስምም እዚህ ምድር ላይ አሁን እያገለገሉ ያሉ እሺ።
አሉ።
በነገራችን ላይ አሁን እቺ አሁን የምትያት ሴት አሁንም እያገለገለች ነው።
አዎ እያገለገለች ነው።
ስለዚህ አሁን ብዙ ሰዎች የዚህ ተጠቂ ሆነው ሊሆን ይችላል ማለት ነው።
በጣም በጣም
ስለዚህ እንትን ማለት አለብን።
እግዚአብሔር ጻድቅ ነው። ስለዚህ ይሄ ነገር ስላለ ልጅቷ ልሳን በጣም ነው የምትናገረው። ልክ እኔ ሳያት መቋቋም መንፈሱ ስላልቻለ፣ አንደኛ እኔ ከአገልግሎት እሳት ውስጥ ነኝ ያለሁት፣ በመንፈስ ዓለም ውስጥ እግዚአብሔር በዛ ውስጥ ከቶኛል። ስለዚህ ልክ ሳያት ከለዋ ላይ ሆኖ ነው እማየው። እኔ ያው ያሰማኛል፣ የራሱን እይታ ያሳየኛል ማለት ነው። ከዛ እኔ አወቅኩት። እሷ ትንቀጠቀጣለች፣ ሃሌሉያ እያለች በቃ ተው። እዛ ወዴት ሊወስዳታል? ወደ ባቡር ሀዲድ ውስጥ ሊጥላት። ሀዲዱ ጋር ጣላት ማለት እኔ ሄጄ ይዛታለሁ፣ እኔን እስር ቤት ከቱኛል። ምክንያቱም አንድ ነገር አድርጋ እስከሚጣራ ምን የሚለው ነገር ሊመጣ ነው። ይሄን ስለሚያውቅ ነው መንፈሱ። ከዛ እንደማንም አድርገን እንዳትደነግጥም እሷ እንትን አድርጌ እኔ ትርኢት አድርጌ ሆቴል ውስጥ ማረፍ ነበረብን፣ የሆነ ሌላ ቦታ መኪናቸው የቆመበት እስከምንሄድ። ከዛ ወደዛ ሆቴል እንደማንም አዎ መንፈስ ቅዱስ ነው አይደል እንደዚህ እንዳትመስል ሜላት ለደቂቃ ዝም አትልም እና እንደዚህ እያፈጥናታለሁ። እኔ ስለገባኝ በቃ ቁጭ አልኩኝ። ከጎኔ ትንሽ ራቅ ብላ ቁጭ ብላለች። ከዛ እህቷ ማዶ ቁጭ ብላለች። ሸርፐ ነገር አንገቷ ላይ አድርጋች ሊያንቃት ይታገላታል። ሃሌሉያ ሃሌሉያ ትላለች ማለት ነው። እኔ ዝም ብዬ ከዛ ሊያንቃት እንደሆነ ስለገባኝ እጄን እንዲዘረጋውና መንፈሱን አሰርኩት ማለት ነው። ከዛ ለቅ ተዋት፣ ማሰሩን ተዋት። ዝም ማለት በቃ ጸጥ።
ይሄ ሁሉ ሲሆን ራስሽን አታውቂም?
ራሴን አላውቅም።
ከዛ ጸጥ ብለን በቃ ያው ታዘዘ መንፈሱ። ቀጥ ብለን ወደ ባቡሩ ገባን። ባቡር ውስጥም ገብተን እኔና እህቷ ስናወራ እሷ ዝም ያ ሁሉ እንደዛ የተቅለበለበው እሷ ራሷ ትለዋለች አንዳንድ ቀንና ምንም አልተናገረም። ገባን። ከዛ በመኪናው ተሳፍረን ቤት ገባን። ያው ስንሄድ እነሱ የነጭ ሚስቶች ናቸው። እነሱም እንዳይደነግጡ ብለን እኔ ዝም አልኩ። እዛ እሷ ሌሊቱን ለካስ እያሯሯጣት ነበር እና ደር ማለት ነው።
ሌሊት ምን ሆነ?
ሌሊት መተኛት አቅቶኝ ሽንት የለ ምን የለ ሽንት ቤት መኝታ ቤት ሽንት ቤት መኝታ ቤት በእንዲሁ ሲያሯሩጠኝ አደረ፣ በፍርሃት ማለት ነው። በቃ መተኛት አቅቶኝ ሌሊቱ ነጋ።
እና ጠዋት ወደ 5 ሰዓት እንደዚህ ይሆናል ብዬ አስባለሁ። ከሰዓትም እኔ ፕሮግራም አለኝ church። ከዛ በቃ አሁን ጸልይ ብለን መጸለይ ስንጀምር በቃ ራሱን ገለጸ ማለት ነው። መንፈሱ ሉሲፈር እንደሆነ መናገር ጀመረ፣ መጮህ ጀመረ። በቃ ልብሷ እንድትቀዳድድ እንዲህ ራቁቷ እንድትሆን ነው የሚፈልገው ብታይ። እና በጣም ብዙ act ነው የሚያሳየው። እህትየዋ መጨረሻ በቃ የምትሞትባት መስሏት በጣም ነው የሚዋደዱት። በጣም እህታማቾች፣ እኔ በህይወቴ እንደዚህ አይነት እህታማች የሚዋደድ አላየሁም። በጣም ከልክ በላይ ነው የሚዋደዱት እና ተንቀጥቅጣ ልትሞት በቃ እህትየዋ እሷ ልትሞትባት መስሏታል። እግዚአብሔር መልካም ነው፣ ሄዱ አይዞሽ አይዞሽ ይሄ መንፈስ ስለሆነ ለቆ ይሄዳል ብዬ እናገራለሁ። እኔ በጣም ነው ደስ ያለኝ፣ ምክንያቱም መውደቁ በቃ ይሄ ስር መስርቶ ትውልዱን ሊያበላሽ ነበረ። እግዚአብሔር ቀድሞ ስለቆራረጠው በጣም ነው ደስ ያለኝ። ስለዚህ ከዛ ልጅቷ ነፃ አረጋት፣ ጮኸች። ያ መንፈሱ ያው ለጮሆ ጣላት። 2-3 ጊዜ ነው ጣላት። በመጨረሻ ወደ ስጋዋ ተመለሰች። ያው ከዛ በኋላ
ምን ተሰማሽ? ወደ መንፈስ ስመለሽ?
አዎ በጣም በስጋ የደከምኩ፣ ከሰው ስጋ መንፈስ ወጣ ማለት በእውነት ሰው ብርቱ ነው ይባላል። መንፈስ ሰው ላይ ተቀምጦ ሲወጣ እንዴት ስጋችን እንደሚቀለን በጣም በሚገርም ሁኔታ ሸክም እና በጣም ይገርመኛል ዛሬ ላይ።
ሸክም ሆኖብሽ ነበር። በጣም እግዚአብሔር ይመስገን። ከዛ በኋላ ያለው ህይወትሽ እንዴት ነው?
አሁን ያለሁበት ህይወት በጣም ሰላም፣ ውስጤ ሰላም ነው፣ ደስታ፣ እረፍት ነው የሆነልኝ ክርስቶስ።
አሁን የበለጠ ክርስቶስን ወደ ማወቅ መጣሽ እና አሁን መጨረሻ እንደው ሰዓታችንም ስላለቀ ምክር እንድትመክሪ፣ ምክንያቱም አንቺ የገባሽበት ጌታ አውጥቶሻል። እነዚህ ሰዎች እነዚህ አጋንንት ወኪሎች የሆኑ ሰዎች አሁንም ብዙዎችን እንግዲህ እያበላሹ ነው ማለት ነው እንደዚህ። ስለዚህ ለነዛ ሰዎች የምትመክሪው ነገር ፎቶ አምጡ፣ ፎቶ ይዛችሁ ነው እያሉ ብዙዎችን እንደዚህ ወጥመድ ውስጥ የሚከቱ ሰዎች ምንድን ነው የምትመክሪው?
እንግዲህ እኔ የምለው በዘመኑ ያሉ ነቢያቶች መጀመሪያ እኛ ቅዱሳን በቃሉ መቆም መቻል አለብን። የእግዚአብሔርን ቃል ካወቅን እግዚአብሔር ከቅዱስ ቃሉ ውጭ የሚሰራው ነገር የለም። የትኛውም አይነት ትንቢት ይምጣ፣ የትኛውም አይነት መገለጥ ሰው ቃሉ ካለው በቃሉ ይፈትናል። እና እነዚህ ነቢያቶች ደግሞ አሁን በዘመኑ ያሉት ደግሞ ነቢያቶች በእውነት ነው የምለው እነሱ ምንም አይነት የምንፈልገው እነሱን ለማረጋገጥ የሚያስፈልገን ነገር የለም። በማየት ማወቅ እንችላለን። ማለት እያንዳንዳችን ክርስቶስን ስንቀበል መንፈስ ቅዱስ በእኛ አለ። መንፈስ ቅዱስ የትኛውም church ቆመን ይገልጠዋል። ማለት በውስጣችን ጌታ መንፈስ ቅዱስ ካለ እውነትና ውሸት ቦታ የቆምንበት እናውቀዋለን። እንደው ያንን አልፈን ካልሄድን በስተቀር ነው እንጂ በውስጣችን እናውቃለን። እውነት በእውነት በእግዚአብሔር ፊት በእውነት ካለን፣ በቅድስና ካለን መንፈስ ቅዱስ ይገልጠዋል። ያንን ስፍራ እንድንቆም ይረዳናል ብዬ ነው የማስበው።
አሜን። ግን ምንድነው አሁን እናንተ አውሮፓ ነው ያላችሁት፣ እነሱ እዚህ አዲስ አበባ አይደለም ሐዋሳ ቁጭ ብለው አውሮፓ ድረስ ሰዎችን አጥምደው እንደዚህ የሚያደርጉ ከሆነ አሁን የሚቀጥለው ሰው እንደዚህ አይነት ወጥመድ ውስጥ እንዳይገባ በምን መልኩ ነው አሁን ሰው ራሱን መጠበቅ የሚችለው?
አሎ እኔ እንግዲህ ካለፍኩበት መጀመሪያ አንዲት ቃል የምናገረው ምንድነው፣ በነበርኩበት ቤተክርስቲያን አገለግልበት የነበረው 5 ዓመት ከዛም በላይ ነው ያገለገልኩበት። እዛ ቤተክርስቲያን ልክ ጸድቼ ምስክርነት እሰጣለሁ እባካችሁ ብዬ ስመለስ የተባልኩት አንድ ነገር ነው። አንቺ አጋንንት ወጥቶልሽ እዚህ ቤተክርስቲያን ላትቆሚም ነው የተባልኩት።
ለምን?
ለክብራቸው፣ አገልጋዩ ለክብሩ።
በጣም የሚያሳዝን ነው።
በጣም ነው የሚያሳዝነው። እና ሶስት ቤተክርስቲያን
አሳፋሪም ነው። ምክንያቱም አንቺ ለመመስከር መጥተሽ እግዚአብሔር ነጻ አድርጎሽ ይሄ ሌሎችም ነጻ እንዲወጡ ማስጠንቀቂያ ለመስጠት ይሄ በጣም እንግዲህ አሳፋሪ ነው።
ሶስት ቤተክርስቲያን አልተቀበሉኝም። እንግዲህ ቅዱሳን የእግዚአብሔር ሕዝብ ነው እና ከዛ ቤተክርስቲያን አቆምኩኝ። እኔ ምስክርነት እሰጣለሁ ለእኔ ሳይሆን ለእግዚአብሔር ክብር ብዬ እስከ ዛሬ ደረሳለሁ። ዛሬ ይሄ ስለተፈጸመ ጌታን አመሰግናለሁ። እና እንግዲህ እነዚህ ሰዎች በውጭው ዓለም ላይ ያሉ እነዚህ የበኣል ነቢያቶችን ምን ያድርጉ ለሚባለው ነገር በእውነት የምለው ነገር ምንድነው? ሁልጊዜ ሰው ወደ እግዚአብሔር ቤት ሲመጣ ሁልጊዜ ማየት ያለበት እግዚአብሔር መጀመሪያ ከገንዘብ ጋር ግንኙነት የለውም። ማለት የሚሰጥ በደስታ ይስጥ ይባላል። መባን ያቀርባል፣ መስዋዕትን ይሰጣል። ግን አንድ church ላይ ሄደን ልንካፈል ገንዘብ ላይ ብዙ አተኩሮ ካላቸው ያ ቤተክርስቲያን የክርስቶስ አይደለችም። ለእውነት የምናገረው በዚህ መልኩ መለየት ይቻላል።
ገንዘብ አምጡ የሚሉ ማለት ነው።
አሉ።
ፎቶ ይዘው ሲመጡ አሁን ለምሳሌ እኔ ያየሁት አለ፣ ብር አብሮ መላክ አለበት ተብሎ
በቃ ወዲያው አብሮ መሆን አለበት። ከገንዘብ ይሄ የአጋንንት አሰራር ነው። በእውነት ይሄ አሁን በዘመናችን ያለ ነው። የሚሰጥ በደስታ ይስጥ ነው የሚለው። ስለዚህ ማንኛውም ሰው ያውቃል ለጌታ ቤት እንኳን አይደለም ለጌታ ቤት ሰው በምድር ላይ እየኖረ ግብር ይከፍላል ለመንግስት። የጌታ ቤት ደግሞ ሆስፒታል አይደለም፣ ሰው ታክሞ የሚሄድበት ሳይሆን የተቀበለውን ጸጋ የተፈወሰውን ጌታ መስዋዕት ማቅረባል በደስታ፣ እንደው ተገዶ ሳይሆን በደስታ ጌታ ፈውሶኛል አመሰግናለሁ ብሎ ለዛች ቤተክርስቲያን መስዋዕት ያቀርባል። ይሄ በደስታ የሚሆን ነው። ግን በግዴታ እንዲከፍለህ እንዲያደርግ እንደው ይሄ process ያለው የገንዘብ process ያለው ነገር ላይ ጌታ የለም።
ገንዘባቸውንም አጥተው ህይወታቸውንም አጥተው።
እሱ እኮ ነው።
ስለዚህ ይሄንን መጠንቀቅ ያስፈልጋል።
በጣም።
እንደው መንገደኛ ባትሆኝ ኖሮ ሁለተኛ ክፍል እንቀጥል ነበር። ተመልካቾቻችን አሁን ወደ ስዊዘርላንድ ትመለስ ስለሆነ ነው እንጂ ሁለተኛ ክፍል ቢኖረውም ደስ ይለኝ ነበረ። ለማንኛውም መጠየቅ የምትፈልጉ ጥያቄ የፈጠረባችሁ ሰዎች ካላችሁ የስልክ ቁጥሯን ያው screen ላይ እናስቀምጣለን። የአንቺ በቀጥታ እሷን ደውላችሁ ማነጋገር ትችላላችሁ። ስለዚህ መጠንቀቅ ያለባችሁ ሰዎች ከእንደዚህ አይነት የአጋንንት አገልጋዮች መጠበቅ አለባችሁ። ጌታ ኢየሱስ ክርስቶስ ፈውስን በነጻ ሰጥቶናል። እንሽጥ የሚሉ፣ እናከራይ የሚሉ፣ ይሄን አድርግ የሚሉ ከአጋንንት ናቸው። ስለዚህ ተጠበቁ። ለማንኛውም እዚህ ድረስ መጥታችሁ ሁለታችሁም የምስክርነት ስለሰጣችሁ እናመሰግናለን። በዚህ ብዙዎች ይድናሉ ብለን ተስፋ እናደርጋለን። እግዚአብሔር ይባርካችሁ። ተመልካቾቻችን የዛሬ ፕሮግራማችን በዚህ ይጠናቀቃል። የሚቀጥለው ሳምንት በሌላ እንግዳ ወደ እናንተ እመጣለሁ። ይህንን መልእክት የሰማችሁ ሌሎችም እንዲጠነቀቁ share አድርጉ። ያመለጣችሁ ሰዎች በዩቲዩብ አድራሻችን ገብታችሁ GMM TV ኢትዮጵያ ስትሉ ማግኘት ትችላላችሁ። የቴሌግራም አድራሻ አለን፣ screen ኑ ላይ ይቀመጥላችኋል። በዛ ገብታችሁ ለሌሎች እንዲጠነቀቁ share አድርጉት። ቀጣይ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። ሳምንት በሌላ እንግዳ እስከምንገናኝ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር።